ስለ ሴቶች አስገራሚ የሳይኮሎጂ እውነታዎች። አንድን ሴት በስነ ልቦና ባነሳሳት ቁጥር ወደ እርካታ ለመድረስ ቀላል ይሆንላታል። ብዙ ሴቶች በወሲብ ወቅት ስለ መልካቸው ይጨነቃሉ። አንዲት ሴት ስለ አንድ ነገር ካስረዳት ወይም ከገለጽክላት በኋላ አተኩራ ከተመለከተች ለምን እንደምትዋሽ እያሰበች ነው። ጥናቶች እንደሚያሳዩት ሴቶች ሰማያዊ በለበሱ ወንዶች የበለጠ ይማረካሉ። ወንዶች ደግሞ ቀይ በለበሱ ሴቶች የበለጠ ይማረካሉ። ሴቶች ህመምን ወይም መጎዳትን ለመግለጽ ዝምታን ይጠቀማሉ። አንተን ችላ ማለትን ስትመርጥ የእውነት እንደተጎዳች ታውቃለህ። ከፍተኛ IQ ያላቸው ሴቶች የትዳር አጋር ለማግኘት በጣም ይቸገራሉ። ብልህ ሴቶች ከተሳሳተ ሰው ጋር ከመሆን ይልቅ ብቸኛ መሆንን ይመርጣሉ። ሴት ልጅ ከወደደችህ ከአንተ ጋር ስታወራ ፀጉሯን በመነካካት ትጫወታለች። 15% የሚሆኑ ያገቡ ሴቶችና 25% የሚሆኑ ያገቡ ወንዶች በትዳር አጋራቸው ላይ ይማግጣሉ። የወንዶች አንጎል ከሴቶች በ10% ይበልጣል። ነገር ግን የሴቶች አንጎል ከወንዶች በተሻለ ብቃት ይሰራል። ከአንድ ሰው ጋር ሙሉ በሙሉ ለመተዋወቅ ከ3 እስከ 4 ዓመት ይወስዳል። ከጋብቻ በፊት ይህንን ረጅም ጊዜ የሚጠብቁ ጥንዶች የመፋታት ዕድላቸው አነስተኛ ነው። በስራ የተጠመደች፣ ንቁ፣ ግብ ላይ ያተኮረች ሴት ህልውናዋን ለማረጋገጥ አንድ ወንድ ከምትጠብቅ ሴት የበለጠ ማራኪና ሳቢ ነች። በአጠቃላይ አንድ ሴት የምትጨቃጨቀው የእውነት ከምትጨነቅለት ሰው ጋር ብቻ ነው። ብዙም አለመጨቃጨቅ የሚፈጠረው ፍላጎቱ አነስተኛ ሲሆን ነው። ለዚህም ነው ባልና ሚስቶች አብዝተው የሚጣሉትና የሚጨቃጨቁት። ሴቶች ከመልኩ ይልቅ በወንዱ የጨዋታ ለዛና የቀልድ ስሜት የበለጠ የሚያምኑና የሚማረኩ ናቸው። ሴቶች ተነሳሽነትና ወጥነት ባለው መልኩ ንግግር ለመጀመር ጥረት በሚያደርጉ ወንዶች ወዲያውኑ ይሳባሉ። ሴቶች ትኩረት ለሚሰጥ ወንድ የበለጠ ይማረካሉ። መታወስ ሳያስፈልገው ስለ እነሱ ዝርዝሮችን በሚያስታውስ ወንድ የበለጠ ይሳባሉ። ጥናቶች እንደሚያሳዩት አንድ ሴት የአንድ ወንድ ጠረን የምታደንቅ ከሆነ በፍቅር የመውደቅ ዕድሏ በ97% ይጨምራል። የጠረን ወይም የመዓዛና የስሜታዊ ግንኙነት አስፈላጊነት መቼም ዝቅ ተደርጎ ሊገመት አይችልም። ሴቶች ከወንዶች የበለጠ የጣዕም መለያ ኦርጋን አላቸው። በሚገርም ሁኔታ 38% የሚሆኑ ሴቶች የፍቅር ቀጠሮን ወይም dating ን የሚቀበሉት ለነፃ ምግብ ብቻ ነው። ሴቶች መጀመሪያ እነሱ እያዩ ካልሆነ በስተቀር አተኩሮ መታየት ወይም ሲፈጠጥባቸው አይወዱም። ተመሳሳይ ፍላጎትና አመለካከትን ስታሳያት ልቧን ታሸንፋለህ። በአንተ ላይ መዋለ ንዋያን ታፈሳለች። ከራስ ወዳድነት ነፃ የሆነ ነገር ታደርጋለች። ሴቶች በወር አበባ ወቅት ከፍተኛ የፍላጎት መቀስቀስና የመነቃቃት ደረጃ ያጋጥማቸዋል። 2% የሚሆኑ ሴቶች ብቻ ራሳቸውን እንደ ቆንጆ ይቆጥራሉ። ሴት ልጅ ከ47 ሰዓታት በላይ ሚስጥርን መጠበቅ አትችልም። በእርግጠኝነት ለአንድ ሰው ትናገራለች። የተፈጥሮ ምርጫ ጥናቶች እንደሚያሳዩት ሴቶች በሌሎች ሴቶች የሚፈልጉ ወንዶችን በ3 እጥፍ የበለጠ ማራኪ ሆነው ያገኟቸዋል። ሴቶች ብዙ በመናገርና በመመልከት ከፍ ለሚያደርጓቸው ወንዶች የሚያመነታ ስሜት አላቸው። ከማንም ማረጋገጫ የማትፈልግ ሴት በዚህ ምድር ላይ በጣም የምትፈራ ግለሰብ ነች። አሻሚነትና የማትፈልገው friend zone ውስጥ መግባትን ለማስወገድ እሷን ከጓደኝነት የበለጠ መመልከትና ግልጽ ማድረግ አስፈላጊ ነው። ሴቶች risk ባለመውሰድ ከወንዶች የበለጡ ናቸው። በፍቅር ለመውደቅ ሴቶች 15 ቀን ሲወስድባቸው፣ በተቃራኒው ወንዶች 8.2 ሰከንድ ብቻ ይወስድባቸዋል። በሚያስደንቅ ሁኔታ 68% የሚሆኑ ሴቶች ከሁኔታው ማምለጥ እንደሚችሉ ካወቁ ውሽማ ለመያዝ ፈቃደኛ ናቸው። ይህ በግንኙነት ውስጥ የመተማመንና የቁርጠኝነትን አስፈላጊነት ያሳያል። የሴቶች አእምሮ ከወንዶች ይልቅ የሰውነት ቋንቋንና የፊት ገጽታዎችን በማንበብ የተካነ ነው። አንዳንድ ሴቶች የቅርብ ጓደኛቸውን ከፍቅረኛቸው በላይ መውደድ ይችላሉ። ይህ የስሜት ውስብስብነት መረዳትና አክብሮት ያስፈልገዋል። ብዙውን ጊዜ ሴቶች በተፈጥሯቸው ለልጆቻቸውና በመጠኑም ቢሆን ለቅርብ የቤተሰብ አባላት ከራሳቸው ይልቅ ለእነሱ አሳቢና በጎ አድራጊዎች ናቸው። ሴቶች ምን እንደሚለብሱ በመወሰን በሕይወታቸው አንድ ዓመት ያህል ያሳልፋሉ። የሴት የወሲብ ፍላጎት ከወንድ የበለጠ በቀላሉ ይጠፋል። ሴቶች የፊት ምልክቶችንና የድምፅ ቃናዎችን በማንበብ የተሻሉ ናቸው። ይህም የላቀ ንግግር ተናጋሪዎችና ማህበራዊ መሪዎች ያደርጋቸዋል። አብዛኞቹ ሴቶች ከምቹ ይልቅ ቄንጠኛ አቀራረብን ይመርጣሉ።
አማካይ የሴት ልጅ ብልት መጠን ከ8 እስከ 10 ሴንቲሜትር ርዝመት አለው። ይህም አማካይ የወንድ ልጅ ብልት ለሴቶች ደስታን ለመፍጠር ከበቂ በላይ አድርገዋል። ሴት ልጅ ነፃና ደስተኛ የመሆን ስሜትን በሚሰጣት ወንድ የወሲብ ስሜቷ ይቀሰቀሳል። የሴቶች ውስጣዊ ስሜት ወይም ደመነፍስ እንደ ስድስተኛ የስሜት ሕዋስ ነው። ሴቶች አካላዊ ገጽታን በተሻለ ሁኔታ ማስታወስ ብቻ ሳይሆን በፊት ገጽታ፣ በአቋም፣ በድምፅ ቃና የሚተላለፉ ያልተነገሩ መልእክቶችን በትክክል ይለያሉ። ውስንና ተፈላጊ መሆን ለአዎንታዊ የጠበቀ ግንኙነት ተሞክሮ ወሳኝ ናቸው። ሴቶች ለድብርት በጣም የተጋለጡ ናቸው ወይም ለድብርት የመጋለጥ ዕድላቸው ከፍተኛ ነው። ምክንያቱም ብዙ ጊዜ ለሚያጋጥሟቸው መጥፎ ሁኔታዎች ራሳቸውን ተጠያቂ ያደርጋሉ። በእውነቱ ሴቶች ሙገሳና አድናቆትን በግልጽ ባይቀበሉትም ሙገሳና አድናቆትን ማግኘት ይወዳሉ። እውነተኛ ሙገሳና አድናቆትን ስጣትና ፈገግታዋ ሲያድግ ተመልከት። ሴቶች በአጠቃላይ በሕይወታቸው ከ4 ዓመት በላይ በወር አበባ ጊዜ ያሳልፋሉ። ሴቶች ንዴታቸውን የሚያዳምጡ ወንዶችን ይወዳሉ። ሴቶች ሁልጊዜ መልስ ማግኘትን አይጠብቁም። አንዳንድ ጊዜ አብሯቸው የሚሆን ሰው ብቻ ይፈልጋሉ። ሴቶች ብዙውን ጊዜ አውቀውትም ሆነ ሳያውቁት በሰውነት ቋንቋቸው የሚሰጡትን ምልክቶች ስታስተውልና ስትረዳ በጣም ይደነቃሉ። ሴቶች ከወንዶች የበለጠ ቅዠቶች ያጋጥማቸዋል፣ እናም የበለጠ ስሜታዊ ህልሞችን ይመለከታሉ። የሴት ልጅ የወሲብ ፍላጎት በ22 ዓመቷ ከፍተኛ ደረጃ ላይ ይደርሳል። ከ40 ዓመት ዕድሜ በኋላ ያለ የወሲብ ምርጫና ፍላጎት ለውጥ የመለማመድ፣ የመስማማትና የጋራ መግባባትን አስፈላጊነትን ያጎላል። ለቃላት አልባ ግንኙነቶች ትኩረት መስጠት፣ የፍላጎት ግልጽነትና ገደቦችን ማክበር የሚበለጽግ የጠበቀ ግንኙነትን ለመፍጠር መሰረታዊ ነገሮች ናቸው። ግንኙነት ከሰውነትና ከአካል በላይ የቃላት አልባ ምልክቶችና ስሜቶችን የሚያካትት መሆኑን መረዳት ለሁለቱም ወገኖች ጥልቅና የጠበቀ አርኪ ተሞክሮን ይሰጣል። ልዩነቶችን ማክበር፣ የመስህብ ምልክቶችን ማወቅ፣ የስነ ልቦና ማነቃቂያዎችን ማድረግ ከአካላዊ በተሻለ ጥልቅ የሆነ መቀራረብንና ስሜታዊ ትስስርን ይፈጥራል። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት ያቺን ነገር ማድረጋችሁ እንዳትረሱት። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።